ትንቢተ ኤርምያስ ምዕራፍ 16። የእግዚአብሔር ቃል ወደ እኔ እንዲህ ሲል መጣ። በዚህ ስፍራ ሚስት አታግባ፣ ወንዶችና ሴቶች ልጆችም አይሁኑልህ። እግዚአብሔር በዚህ ስፍራ ስለ ተወለዱ ወንዶችና ሴቶች ልጆች፣ ስለ ወለዷቸውም ስለ እናቶቻቸው፣ በዚህም ምድር ስለ ወለዷቸው ስለ አባቶቻቸው እንዲህ ይላልና፣ በክፉ ሞት ይሞታሉ፣ አይለቀስላቸውም፣ አይቀበሩምም። በመሬትም ላይ እንደ ጉድፍ ይሆናሉ፣ በሰይፍና በራብ ይጠፋሉ። ሬሳቸውም ለሰማይ ወፎችና ለምድር አራዊት መብል ይሆናሉ። እግዚአብሔር እንዲህ ይላል፣ ሰላሜን ቸርነትና ምሕረትን ከዚህ ሕዝብ አስወግጃለሁና ልቅሶ ወዳለበት ቤት አትግባ፣ ታለቅስም ታዝንም ዘንድ አትሂድ። ታላላቆችና ታናናሾች በዚህ ምድር ይሞታሉ፣ አይቀበሩም፣ ሰዎችም አያለቅሱላቸውም። ስለ እነርሱም ገላን አይነጩላቸውም፣ ራስንም አይላጩላቸውም። ሰዎችም ስለ ሞቱት ለማጽናናት የእዝን እንጀራ አይቆርሱላቸውም። ስለ አባታቸውና ስለ እናታቸውም የመጽናናት ጽዋ አያጠጧቸውም። ትበላና ትጠጣ ዘንድ ከእነርሱም ጋር ለመቀመጥ ወደ ግብዣ ቤት አትግባ። የእስራኤል አምላክ የሠራዊት ጌታ እግዚአብሔር እንዲህ ይላልና፣ እነሆ በዓይናችሁ ፊት በዘመናችሁም የእልልታና ድምፅና የደስታን ድምፅ፣ የወንድ ሙሽራን ድምፅና የሴት ሙሽራን ድምፅ ከዚህ ስፍራ አስቀራለሁ። ለዚህም ሕዝብ ይህን ቃል ሁሉ በተናገርህ ጊዜ ይህን ሁሉ ታላቅ የሆነ ክፉ ነገርን ስለ ምን እግዚአብሔር ተናገረብን? በደላችንስ ምንድን ነው? በአምላካችንስ በእግዚአብሔር ላይ የሠራነው ኃጢአታችን ምንድን ነው? ቢሉህ፣ አንተ እንዲህ ትላቸዋለህ፣ አባቶቻችሁ እኔን ስለ ተዉ ነው ይላል እግዚአብሔር። ሌሎችንም አማልክት ተከተሉ፣ አመለኳቸውም፣ ሰገዱላቸውም። እነርሱም ትተውኛል፣ ሕጌንም አልጠበቁም። እናንተም ከአባቶቻችሁ ይልቅ ክፉ አድርጋችኋል። እነሆም ሁላችሁ እንደ ክፉ ልባችሁ እልከኝነት ሄዳችኋል፣ እኔንም አልሰማችሁም። ስለዚህ ከዚች ምድር እናንተና አባቶቻችሁ ወዳላወቋት ምድር እጥላችኋለሁ። ምሕረትንም አላደረግላችሁምና በዚያ ሌሎችን አማልክት ቀንና ሌሊት ታመልካላችሁ። ስለዚህ እነሆ የእስራኤልን ልጆች ከግብጽ ምድር ያወጣ ሕያው እግዚአብሔርን ዳግመኛ የማይባልበት ዘመን ይመጣል ይላል እግዚአብሔር። ነገር ግን የእስራኤልን ልጆች ከሰሜን ምድር ካሳደዳቸውም ምድር ሁሉ ያወጣ ሕያው እግዚአብሔርን ይባላል። እኔም ለአባቶቻቸው ወደ ሰጠኋት ወደ ምድራቸው እመልሳቸዋለሁ። እነሆ ብዙ ዓሣ አጥማጆችን እሰዳለሁ ይላል እግዚአብሔር፣ እነርሱም ያጠምዷቸዋል። ከዚያም በኋላ ብዙ አዳኞችን እሰዳለሁ፣ እነርሱም ከየተራራውና ከየኮረብታው ሁሉ ከየድንጋዩም ስንጣቂ ውስጥ ያድኗቸዋል። ዓይኔ በመንገዳቸው ሁሉ ላይ ነው፣ ከፊቴም አልተሰወሩም፣ ኃጢአታቸውም ከዓይኔ አልተሸሸገችም። ምድሬንም በተጠሉ በጣዖቶቻቸው ሬሳዎች አርክሰዋልና፣ ርስቴንም አጸያፊ በሆኑ ነገሮች ሞልተዋልና፣ አስቀድሜ የበደላቸውንና የኃጢአታቸውን ዕዳ ሁለት እጥፍ እከፍላቸዋለሁ። አቤቱ ኃይሌ አምባዬ፣ በመከራም ቀን መጠጊያዬ ሆይ፣ ከምድር ዳርቻ አሕዛብ ወደ አንተ መጥተው በእውነት አባቶቻችን ውሸትንና ከንቱን ነገር የማይረባቸውንም ወርሰዋል ይላሉ። በውኑ ሰው አማልክት ያልሆኑትን ለራሱ አማልክት አድርጎ ይሠራልን? ስለዚህ እነሆ አስታውቃቸዋለሁ፣ በዚህች ጊዜ እጄንና ኃይሌን አስታውቃቸዋለሁ። እነርሱም ስሜ እግዚአብሔር እንደሆነ ያውቃሉ።